በኢያሪኮ ከተማ የምትኖር አንድ ዘማዊት ሴት ነበረች። የእስራኤልን ሰላዮች በቤቷ የሸሸገች እና ከሞትም ያዳነች፣ ለእግዚአብሔር ዕቅድ የታዘዘች፣ እሷንም ቤተሰቧንም ከሞት ያተረፈች። የተበላሸ ታሪክ ያለው ሰው አሁንም የእግዚአብሔር ዕቅድ አካል ሊሆን ይችል እንደሆነ አስባችሁ ታውቃላችሁ? የረዓብ ታሪክ ይህን ጥያቄ በጠንካራ መንገድ ይመልስልናል። እግዚአብሔር ውርደትን ወደ ክብር እና ከውድቀት ወደ ንጉሣዊ ዕጣ ፈንታ እንደሚለውጥ ያሳየናል። ረዓብ በኢያሪኮ ትኖር ነበር። በከተማዋ ውስጥ በዘማዊነቷ ትታወቅ ነበር። ዓለም በቀላሉ የማይቀበለው ሰው ነበረች። ሆኖም የእስራኤል ሰራዊት ኢያሪኮን ለመቆጣጠር በተዘጋጀ ጊዜ ምድሪቱን ለማጣራት ኢያሱ ሁለት ሰላዮችን ወደ ከተማዋ በስውር ላከ። እነዚያም ሰላዮች ወደ ኢያሪኮ ደረሱ። ረዓብ ወደሚሏት ዘማ ቤት ገቡ፣ በዚያም አደሩ። ረዓብ ስለ እስራኤል አምላክ ቀይ ባህርን እንዴት እንደከፈለ፣ ሕዝቡን በኃያላን ነገስታት ላይ ድል እንዳደረገ ታሪኮችን ሰምታ ነበር። በውስጧ ይህ አምላክ እውነተኛ አምላክ እንደሆነ አምናለች። እንዲህም ሆነ። ለኢያሪኮም ንጉሥ የእስራኤል ሰዎች ወደ ከተማዋ ሊሰልሉ ወደዚህ ከተማ በሌሊት እንደገቡ በረዓብም ቤት እንደተቀመጡ ተነገረው። ንጉሱም አገሩን ሁሉ ሊሰልሉ መጥተዋልና ወደ አንቺ የመጡትን ወደ ቤትሽም የገቡትን ሰዎች አውጪ ብሎ ወደ ረዓብ ወታደሮቹን ላከ። ረዓብ ምድራዊ ንጉሥን ትታዘዛለች ወይስ የአምላክን ሕዝቦች ለመጠበቅ ሕይወቷን አደጋ ላይ ትጥላለች? ረዓብ ድፍረትን መረጠች። ሰላዮቹን በሰገነት ላይ ሸሸገቻቸው እና ወታደሮቹም ወደ ረዓብ ቤት መጡ። ረዓብም እንዲህ ብላ መለሰቻቸው፣ ሰዎቹ ወደ እኔ መጥተው ነበር፣ ከወዴት እንደሆኑ ግን አላውቅም። በሩም ሲዘጋ ሲጨላልም ሰዎቹ ወጡ፣ ወዴት እንደሄዱም አላውቅም። ፈጥናችሁ አሳዷቸው ታገኟቸዋላችሁም ስትል ዋሸቻቸው። ሰዎቹም ወደ ዮርዳኖስ መሻገሪያ በሚወስደው መንገድ አሳደዷቸው። አሳዳጆቹም ከወጡ በኋላ በሩ ተቆለፈ። ረዓብ ወታደሮቹ ርቀው መሄዳቸውን ስታይ ወደ ሰገነቱ ወጣች። ከዛም በኋላ ሰላዮቹን እንዲህ አለቻቸው፣ እግዚአብሔር ምድሪቱ እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በምድሪቱም የሚኖሩት ሁሉ ከፊታችሁ እንደቀለጡ አወቅሁ። ከግብፅ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ በዮርዳኖስም ማዶ በነበሩት እናንተም ፈጽማችሁ ባጠፋችኋቸው በሁለቱ በአሞራውያን ነገስታት በሲዮንና በአግ ያደረጋችሁትን ሰምተናል። ይህንንም ነገር ሰምተን ልባችን ቀለጠ። አምላካችሁም እግዚአብሔር በላይ በሰማይ በታችን በምድር እሱ አምላክ ነውና ከእናንተ የተነሳ ከዚያ ወዲያ ለማንም ነፍስ አልቀረለትም። አሁንም እባካችሁ በእግዚአብሔር ማሉልኝ፣ በእውነትም ምልክት ስጡኝ። እኔ ለእናንተ ቸርነት እንደሰራው እናንተ ደግሞ ለአባቴ ቤት ቸርነት እንድትሰሩ አባቴንና እናቴንም ወንድሞቼንና እህቶቼንም ያላቸውን ሁሉ እንድታድኑ ሰውነታቸውን ከሞት እንድታድኑ ስትል ጠየቀቻቸው። ሰላዮቹም ተስማሙ። ይህንን ነገራችንን ባትገልጪ ነፍሳችን በነፍሳችሁ ፋንታ ለሞት ይሆናል፣ እግዚአብሔርም ምድሪቱን በሰጠን ጊዜ ከአንቺ ጋር ቸርነትና እውነትን እናደርጋለን አሏት። የረዓብን ቤቷ በከተማ ቅጥር የተጠጋ ነበርና እርሷም በቅጥሩ ላይ ተቀምጣ ከመስኮቱም በገመድ አወረደቻቸው። አሳዳጆቹ እንዳያገኟችሁ ወደ ተራራ ሂዱ፣ አሳዳጆቹም እስኪመለሱ ድረስ በዚያ 3 ቀን ተሰውራችሁ ተቀመጡ፣ ኋላም መንገዳችሁን ትሄዳላችሁ አለቻቸው። ሰላዮቹም ምልክት ሰጧት። እነሆ እኛ ወደ አገሩ በገባን ጊዜ ይህን ቀይ ፈትል እኛም ባወረድሽበት መስኮት በኩል እሰሪው፣ አባትሽንም እናትሽንም ወንድሞችሽንም የአባትሽን ቤተሰብ ሁሉ ወደ አንቺ ወደ ቤትሽ ሰብስቢ። ከቤትሽም ደጅ ወደ ሜዳ የሚወጣ ደሙ በራሱ ላይ ይሆናል፣ እኛም ንጹሐን እንሆናለን። ነገር ግን ከአንቺ ጋር በቤቱ ውስጥ ያለውን አንድ እጅ እንኳን ቢነካው ደሙ በእኛ ራስ ላይ ይሆናል። ይህንን ነገራችንን ግን ብትገልጪ ከዚህ ካማልሽን መሐላ ንጹሐን እንሆናለን ብለው ቃል ገቡላት። ረዓብም ሰላዮቹን እንደ ቃላችሁ ይሁን አለች፣ ሰደደቻቸውም። እነርሱም ሄዱ። ቀዩንም ፈትል በመስኮት በኩል አንጠለጠለችው። ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። ወደ እርሷ የሚገባ ከእርሷም የሚወጣ ማንም አልነበረም። እግዚአብሔርም ኢያሱን አለው፣ ተመልከት፣ ኢያሪኮና ንጉሷን ጽኑዓን ኃያሏን በእጅህ ሰጥቻለሁ አለው። ከቀናት በኋላ እግዚአብሔር አምላክ ኢያሱ እንዳዘዘው የእስራኤል ጦር ኢያሪኮን ዞረ። አንድ ጊዜ፣ ሁለት ጊዜ፣ ለ6 ቀናት። በሰባተኛውም ቀን 7 ጊዜ የኢያሪኮን ቅጥር ዞሩ። ከዚያም ግንቦቹ ፈራረሱ። ነገር ግን የረዓብ ቤት ከቆመበት ክፍል በስተቀር የኢያሪኮ ቅጥር ፈረሰ። ቀይ ገመድ በነፋስ ተናወጠ፣ የእምነቷ ምልክት እና የመዳኛዋ ምልክት። ሰላዮቹም ብላቴናዎች ገብተው ረዓብን፣ አባቷንና እናቷን፣ ወንድሞቿንም ያላትን ሁሉ ቤተ ዘመዶቿን ሁሉ አወጡ። ከእስራኤልም ሰፈር በውጭ አስቀመጧቸው። ረዓብና ቤተሰቧ በዚያ ቀን ዳኑ። ረዓብ የተረፈችው በዚያ ቀን ብቻ አይደለም፣ የእስራኤል አካል ሆነች። በኋላም እስራኤላዊውን ሰልሞንን አገባች እና የንጉሥ ዳዊት ቅድመ አያት የሆነውን የቦዔዝ እናት ሆነች። ከዳዊት ዘር ደግሞ የጌታችን የኢየሱስ ክርስቶስ የትውልድ አካል ሆነች። ከታሪኩ ምን እንማራለን? ያለፈው ታሪክህ ከእቅዱ አያሰናክልም፣ የእግዚአብሔር ምሕረት ካሳለፍከው ታሪክ ይበልጣልና።
ረዓብ አመነች፣ እሷም በተግባር አሳየች። እምነት ተግባርን ይጠይቃልና። ድፍረት ለዕጣ ፈንታ በሮችን ይከፍታል። አንድ ደፋር ምርጫ ሁሉንም ነገር ሊለውጥ ይችላል። ዓለም ሊጥልህ ይችላል፣ ነገር ግን እግዚአብሔር ዋጋህን ያየዋል። ስለዚህ ብቁ እንዳልሆንክ ከተሰማህ ረዓብን አስታውስ። እግዚአብሔር የተሰበረ ሰዎችን ይቅር ይላል፣ ወደ ታላቅ ታሪኩም ውስጥ ያስገባቸዋል። ለእግዚአብሔር ምስጋና ይሁን፣ አሜን።